እኔ እንደ መምህር የኔ ድርሻ ምንድን ነው? ተማሪዎች ላይ ምንድን ነው መስራት ያለብኝ? ሀገራዊ መግባባት እንዲመጣ መምህር ምንድን ነው መስራት ያለበት? ሀገር እንድትቀጥል ለወጣቶች ለህፃናት ምንድን ነው ማስተማር ያለብኝ የሚለውን እንደ መምህር ኃላፊነቱን መውሰድ አለብኝ። ሴቶች ደግሞ እንደ ሴቶች፣ እንደ እናት፣ እናት ልጇን ምንድን ነው እያስተማረች ያለችው? ሰላም ከቤት ነው የሚጀምረው። ሰላም ከራስ ነው የሚጀምረው። ስለዚህ እንደ ሴቶች ይህንን ማስተዋል አለብን። እንደ ማህበረሰብ፣ እንደ ህዝብ ደግሞ ይቅርታ፣ ተበዳድለናል አይደል? አዎ። ተቆሳስለናል አይደል? ቂም በቀል እየሰራን አይደል? ይብቃን፣ ይብቃ። ኢትዮጵያ ይበቃታል። ከዚህ በላይ መሄድ፣ ማህበረሰቡ እንታረቅ፣ ይቅር እንባባል፣ አዲስቷን ኢትዮጵያን ይዘን እንሻገር።
መንግስትም ልብና ቀልብ ገዝቶ ወደ አሁን እንደጀመረው ወደ መምጣት ከቻለ፣ ይህንን የኮሚሽኑን ተልእኮ lose ማድረግ ካልቻለ መልካም ሀገር ይገነባል፣ ባለታሪክም ይሆናል መንግስት። ስለዚህ እያንዳንዳችን የፖለቲካ ፓርቲዎች፣ የሚመለከተን የሃይማኖት ተቋማት፣ ሁሉም ባለድርሻ አካላት፣ አርሶ አደሩ፣ አርብቶ አደሩ፣ ወጣቱ፣ ሴቱ፣ ነጋዴው፣ ሁሉም ያገባናል የምንል የዚች ሀገር ዜጋ የሆን ለዚች ሀገር በእውነት ከልብ ተነስተን እችን ሀገር የምንፈልጋትና የምንወዳት ከሆነ እችን ሀገር አሁን እየሄደች ካለበት መልሰን እችን ሀገር ሌሎች ወደ ደረሱበት አቅጣጫና መንገድ መምራት ይቻላል። እነ ላቲን አሜሪካ፣ እነ ደቡብ አሜሪካ እኮ ብዙ ሀገሮችን መጥራት፣ እነ አፍሪካ ውስጥ ብዙ ሀገሮችን መጥራት እንደዚህ አይነት national dialogue ተጠቅመዋል። ስለዚህ ይህንን national dialogue ን ከተጠቀምን፣ መንግስት ለዚህ ራሱን ከሰጠ፣ ሌሎቻችን ከተባበርን at least ያን የምንፈልገውን ግብ መምታት የሚያቅተን ነገር የሚኖር አይመስለኝም።
አባቶቻችን ምን ይላሉ? ድር ቢያብር አንበሳ ያስር ይላሉ። ምን ለማለት ነው? ለአንድ ሀገር እድገት ሁሉም መነሳት አለበት። የተወሰነ ወገን ብቻ አይደለም ለአንድ ሀገር እድገት ወሳኝ የሚሆነው። ከተለያዩ ማህበረሰብ ሀሳቦችን ሰብስቦ ዝም ብሎ ማስቀረት የለበትም። ከዚህ በፊት በእርግጥ እንደዚያ ነገር አልተለመደም። የመጀመሪያ ነው ይሄ። ስለዚህ ይህን እንደ መጀመሪያ ገጠመኝ በመውሰድ ከማህበረሰቡ የሚወስዷቸውን ሀሳቦች ላይ ወስዶ ቀጥታ መተግበር አለበት። ሁሉም 100% ይተግበር የሚል እምነት ባይኖረኝም ለማህበረሰቡ እድገት የሚጠቅሙ ነገሮችን ጨምቆ ወስዶ ተግባር ላይ ማዋል አለበት ማለት ነው።
ይመስላል። ግን ከመንግስት ብቻ የምንጠብቀው ነገር አይደለም። ሰላምን ለመፍጠር እኔም ከቤተሰብ ይጀምራል። የሃይማኖት ተቋማት አሉ፣ የትምህርት ተቋማት አሉ እና የመንግስት አካላትም አሉ። ከሁላችንም የሚጠበቅ ስራ ነው እንጂ ከአንድ ወይም ከእከሌ ነው የሚባል አይደለም። ግጭት የሚነሳው ከስር ነው። የሆነ ሀሳብ ይኖራል፣ አለመግባባት ይኖራል። የሃይማኖት ተቋማት፣ የሀገር ሽማግሌዎች የየራሳቸውን አስተዋጽኦ ማድረግ አለባቸው ብዬ አስባለሁ። መምህራንም፣ በሁሉም የሙያ ዘርፍ ላይ ያሉ የየራሳቸውን አስተዋጽኦ ማድረግ አለባቸው። ይሄ ነገር ከመጣ በኋላ ሳይሆን እንዳይፈጠር፣ ችግር እንዳይፈጠር ከስር መሰረቱ ነው መሰራት ያለበት። አሁን ለምሳሌ ይሄ የምክክር መድረኩ በጣም ጥሩ ነው ብዬ አስባለሁ። ችግር ከተፈጠረ በኋላ ከሚሆን ከመፈጠሩ በፊት ብንመካከርበት አሪፍ ነው፣ በጣም ጥሩ ነው ብዬ በዚህ ሀሳብ እስማማለሁኝ እኔ።
የኢትዮጵያ ጉዳይ የኢትዮጵያ ሕዝብ ጉዳይ እስከሆነ ድረስ ኢትዮጵያውያን በሙሉ ኃላፊነት አለባቸው። ይህንን አጀንዳ መረዳት የሚችሉ፣ ይህንን አጀንዳ ማራመድ የሚችሉ ኢትዮጵያውያን በሙሉ እከሌ እከሌ ብለን ሳንለይ የጋራ አጀንዳ እስከሆነ ድረስ የጋራ ስሜት፣ የጋራ ዓላማ ይዘን በጋራ በአንድ አይነት ኃላፊነት፣ በአንድ አይነት commitment ሁላችንም መሳተፍ አለብን ብዬ አስባለሁ። እንደሚታወቀው መንግስት ትልቁን ድርሻ ይይዛል። መንግስት ምን መስራት እንዳለበት ያውቃል ብዬ ስለማስብ መንግስት እንዲያ እንዲህ ያድርግ ብዬ አላወራም። ግን እንደ ዜጎች በኢትዮጵያ ታሪክ ለመጀመሪያ ጊዜ ያገኘን እድል ስለሆነ ሁሉም ዜጋ በ commitment፣ በኃላፊነት ስሜት ይህንን ሂደት እስከሚሳካ ድረስ ማስኬድ አለበት። በኃላፊነት ተቆርቁሮ መከታተል አለበት፣ መጠየቅ አለበት ብዬ ነው የማስበው። ውጤታማ የሚሆነው እንግዲህ አንድ ሂደት በስርዓት ማስኬድ ሲቻል ነው አይደል? ምክክር ሂደት በባህሪው process ነው እንደምታውቀው አንተም። ይሄ ሂደት የተጀመረው ከታች ነው፣ ከማህበረሰቡ ነው የተጀመረው። ከዛ አጀንዳዎቹ የተደራጁ የተደራጁ አንኳር አጀንዳዎች፣ ሀገራዊ የሆኑ አጀንዳዎች በኋላ ላይ ተለይተው ለሀገራዊ መድረኩ ይቀርባሉ። እና ከታች የተጀመረው የምክክር ወይም አጀንዳ ማሰባሰብ ሂደቱ፣ የምክክር process ኡ ውጤታማ ሊሆን የሚችለው በየትኛውም process ውስጥ የሚገኙ የኢትዮጵያን ዜጎች በሙሉ በኃላፊነት ሲሰሩ ነው ብዬ ነው የማስበው። ሚዲያ እንደምታውቀው ይህንን አጀንዳ ለማሳካት ሚናው በጣም ከፍ ያለ ነው። የሚዲያ ባለሙያዎች፣ የኮሚኒኬሽን ባለሙያዎች በጣም ወሳኝ ሚና የሚጫወቱበት ጊዜ ነው። በተለይ communicator ኦች ትልቁን ድርሻ ይኖራቸዋል ብዬ ነው ማምነው። ይህ አጀንዳ የሚሳካው ሁሉም ሚዲያ አንዱ የ communication tool ነው። ሚዲያ ትልቁን ድርሻ ሊወስድ ይችላል። Communication ደግሞ መሰረታዊ ነገር ነው። Communication የትኛውንም ክፍተት፣ የትኛውንም gap የሚሞላ ስለሆነ communication ላይ የሚሰራው ስራ በጣም ወሳኝነት ስላለው የትኛውም የኮሚኒኬሽን ባለሙያ በዚህ የሀገራዊ ምክክር ሂደት ውስጥ ትልቁን ድርሻ ስለሚወስድ በኃላፊነት መስራት አለበት ብዬ አስባለሁ። ለአብነት communication ኑ ይሄ ውይይቶቹ ሲካሄዱ የሚደራጁ ቡድኖች አንዱ የ communication tool ነው። ውጤት ሀሳብ የሚመጣበት መንገድ ነው። ያ ስርዓት በአግባቡ ያልተደራጀ ከሆነ የምናስበው process gap ይኖራል። Gap ሲፈጠር ደግሞ እንደምታውቀው ሙሉ ላይሆን ይችላል እና communication system ኡ በጣም የተደራጀ፣ strategic የሆነ ሆኖ ባለሙያዎችን በኃላፊነት ተወጥተው ይሄንን በታሪካችን ያገኘነውን እድል ውጤታማ ማድረግ አለባቸው ብዬ አምናለሁ።